ሰላም ሰላም፣ አንድ ጠቃሚ የሆነ የ PDF reader እና በስሩ የያዛቸውን ጠቃሚ አገልግሎቶች እንመለከታለን። ስለዚህ የ PDF reader ስሙ ለማየት ይህን app info ላይ እንገባና just download ለማድረግ Play Store ላይ PDF reader just space አድርገን የ minus ምልክት ጽፈን HiRead የሚል name አለው። ወይም ደግሞ just download ማድረጊያ link ኡን comment box ላይ ማግኘት እንችላለን። እሱ እናስቀምጠዋለን መጨረሻ ላይ። እዚህን reader just download አድርገን ከከፈትን በኋላ የመጀመሪያው layer all files የሚለው ላይ ስንመጣ እነዚህን ያሉንን PDF ፋይሎች ያሳየናል። Then እዚህ ሆነን የምንፈልጋቸውን አይነት ስራዎች ለመስራት ለምሳሌ እዚህን ፋይል ከሆነ ሶስት dot ኦች ላይ እንገባና rename ማድረግ file name ኡን፣ እዚሁ እያለን ለሌላ ሰው share ማድረግ ፋይሉን ከመረጥን በኋላ print ማድረግ፣ በብሉቱዝ የሚሰሩ ፕሪንተሮች ካሉ search አድርጎ print ያደርጋል ማለት ነው። ሌሎች ከዚህ በታች ያሉትን ዝርዝር እንትኖች ለማየት እያንዳንዳቸውን ወደፊት እናያቸዋለን። ቅርብ ጊዜ የከፈትናቸውን ፋይሎች recent ላይ እናገኛቸዋለን። ወይም ተደጋጋሚ የሚጠቀማቸውን favorite ውስጥ ማስቀመጥ እንችላለን። ሶስተኛው layer ብዙ tool ኦችን የምናገኘው እዚህ tools ከሚሉት icon ላይ ይሆናል። ስለዚህ ጋር መተን image to PDF convert ማድረግ እንችላለን። በካሜራ ያነሳናቸውን image ፋይሎች ካሉ እነዛን ወደ PDF convert ማድረግ ይችላል። መርጠን any page support ያደርጋል። Scan ማድረግ እንችላለን። ማለት 30 40 አይነት page scan ያደረግነውን ፋይል መጨረሻ ላይ በአንድ ፋይል አስረን ማስቀመጥ እንድንችል ያስችለናል። PDF to image፣ PDF file ካለን separate ወደ image file መቀየር ከፈለግን እሱን ነጣጥሎ መቀየር ይችላል። PDF to long image፣ በተመሳሳይ ብዙ page ያለው PDF file ካለ እሱን ወደ image convert ማድረግ ያስችላል። እንደገና PDF file ን ጭምር እዛው ያለን miss ያደረግነው ካለ edit ማድረግ ይችላል ማለት ነው። PDF file ን እሱን መስራት እንችላለን። And manage ማድረግ እንችላለን ነው page ን። አንደኛው ይሄኛው manage pages፣ ምሳሌ ሶስት አራት page ኦች ቢኖሩና ፋይሉ ላይ እኛ የምንፈልገው only አንድ ፋይል ከሆነ ከዛ ውስጥ እዚህ መርጠን አንዱን page፣ page 1 or page 2 or ሶስት አራት page ኦችንም ካለን document ላይ ነጥለን ማውጣት እንችላለን ማለት ነው። ስለዚህ manage ለማድረግ የምንፈልገውን page extract አድርጎ ለማውጣት ይጠቅመናል። እሱን እንጠቀማለን። Compress ማድረግ ይችላል። በ file size just መቀነስ ከፈለግን compress የሚለውን ነክተን የምንፈልገውን ፋይል ከመረጥን በኋላ high compression፣ medium or low compression ማድረግ እንችላለን። Share ለማድረግ ለ file just ያስችለናል ማለት ነው እሱ። And recycle bin፣ ፋይልን በ delete ን እስከ 30 ቀን ድረስ መልሰን እነዛን ፋይሎች access ማድረግ እንችላለን። Print፣ እዚህ print ውስጥ ገብተን print የሚደረገውን ፋይል ከመረጥን በኋላ any search አድርገን እዚህ ጋር printer orientation መሰል ነገሮችን አስተካክለን print ማድረግ ማዘዝ እንችላለን ማለት ነው። ፕሪንተር ካለ። And just merge ማድረግ እንችላለን። Separate የሆኑ PDF one one page ፋይሎች ካሉ እነዛን ወደ አንድ ማምጣት። And split ማድረግ፣ ቅድም እዚህ ጋር manage ያልነውን አይነት አገልግሎት ያለው split ማድረግ እንችላለን። Page የምንፈልጋቸውን page ኦች እየቆረጥን እየለየን ማውጣት እንችላለን። And lock መደረግ ያለ PDF file ካለ እዚህ lock file የሚለው ላይ መጥተን ፋይላችን እንደዚህ ከመረጥን በኋላ password ሰጥተን lock ማድረግ እንችላለን ማለት ነው። ስለዚህ እነዚህና መሰል ጠቀሜታዎች አሉት። በጣም powerful የሆነ የ PDF reader file ነው። እዚህም ፋይል በስልካችን በቀላሉ መጠቀም የምንችል እጅግ ጠቃሚ የሆነ just የ PDF reader application ነው ማለት ነው።